لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد وعلى آله وصحابته الطيبين الطاهرين. أما بعد، የተከበራችሁ ሙስሊም ወንድሞቻችን እህቶቻችን፣ በአላህ ፈቃድ በዛሬው ደርሳችን ከውሃቢያዎች ኢኽዋንያ ስለሚባሉት አጠር ባለመልኩ እናያለን። አላሁ ተባረከ ወተዓላ በቁርአን እንዲህ ይላል፣ ቁል ጃአ አልሐቅ፣ በል ሐቅ መጥቷል፣ ወዘሀቀ አልባጢል፣ ባጢልም ተወግዷል፣ ኢነ አልባጢለ ካነ ዘሁቃ፣ ባጢል ደግሞ ተወጋጅ ነው። እንደሚታወቀው ሐቅ ሁሌ መንሱር ነው። ባጢል ደግሞ ቢቆይም የሆነ ጊዜ መውደቁ አይቀርም። ለምሳሌ በጊዜያችን አይሁዳውያኖች ሙስሊም ወንድሞቻችን እህቶቻችንን በተለያየ የስቃይ መንገድ እያሰቃዩቸው ነው። ቢሆንም ግን የሆነ ጊዜ ይህ ነገር መወገዱ አይቀርም። ምክንያቱም ከዚህ በፊትም ከዚህ የባሰ ነገር ኑሮ በአላህ ፈቃድ እንዳልነበረ ሆኗልና። ለምሳሌ በፊት የነበሩ ሙስሊሞች ነቢያቶች በአይሁዳውያን እጅ ሲገደሉ ነበር። በአላህ ፈቃድ ግን በነቢያችን ጥንካሬ አይሁዳውያን ድክመትን ተላብሰው ነበር። ለዚያ ነው በጊዜያችን ያሉ ችግር የተደራረበባቸው በአይሁዳውያንና በመሰሎቻቸው የተጨቆኑ ሙስሊሞች ብሶታቸውን ሲገልጹ እንዲህ የሚሉት፣ ኸይበር ኸይበር ያ የሁድ ጀይሹ ሙሐመድን ሰውፈ የዑድ። እናንተ አይሁዳውያኖች ሆይ፣ እናንተም ሆነ ተከታዮቻችሁ ኸይበርን ረሳችሁ መሰል። ኸይበርን ለምን ትረሳላችሁ? ጀይሹ ሙሐመድን ሰውፈ የዑድ፣ የሙሐመድ ሰራዊቶች እኮ የሙሐመድ ወታደሮች እኮ ይመለሳሉ። እንዴት የኸይበር ዘመቻ ይረሳችኋል? ይላሉ። ሙስሊሞች ሲጨንቃቸው ብሶታቸውን ሲገልጹ ይህን ይደጋግማሉ። ኸይበር ኸይበር ያ የሁድ። ለምንድን ነው በአይሁዳውያን ላይ ኸይበር ኸይበር ያ የሁድ የሚለውን የሚደጋግሙት? ችግር በበዛባቸው ቁጥር ለምንድን ነው ይህን የሚሉት? ምክንያቱም እያንዳንዱ ሙስሊም ወይም ደግሞ ይህን በዚህ ግጥም አይሁዳዎችን ለማስፈራራት የሚሞክሩት ሙስሊሞች አይሁዳውያን ምን ያክል በኸይበር ውርደት እንደተከናነቡ ስለሚያውቁ ነው። ኸይበር ምንድን ነው? በኸይበር ሰዓት ምን ተከሰተ? እንዴት ሙስሊሞች ይህን ያክል አይሁዳውያኖችን ሊያስፈራሯቸው ቻሉ? አይሁዳውያኖችስ ኸይበር የምትለዋን ቃል ሲሰሙ ለምን በፍርሃት ይወረሳሉ? ኸይበር ብሎ ማለት ዘመቻ ነው። ያ ዘመቻ ብዙ ነገር የተከሰተበት ዘመቻ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋቸውን ማስፋፋት በጀመሩ ሰዓት መጀመሪያ መጥተው ለዓለም ረሕመት ሆነው ተልከው ዳዕዋ በሚሰጡበት ሰዓት ካነ አልየሁድ ላ የትሩኩነ ፉርሰተን ኢላ ወየግተኒሙነሃ ሊኢዛኢሂ ወኢዛኢ አስሓቢሂ ዓለነን ወፊል ኸፋ። አይሁዳውያኖች ነቢያችንንም ሆነ ሰሓበቶቻቸውን ለመጉዳት ሴራ ሴራውም ይሁን በግልጽ የሆነን እድል ካገኙ ይጠቀሟት ነበር። ነቢያችን ለማድከም ይለፉ ነበር፣ ለማሰቃየት ይለፉ ነበር። የእሳቸውን ዳዕዋ እንዳይስፋፋ ለማድረግ ይሞክሩ ይጥሩ ነበር። ታዲያ ኸይበር የሚባል ዘመቻ በእነሱና በነቢያችን ወይንም በሙስሊሞች መካከል ተካሂዶ ነበር። ይህ ዘመቻም ካነት ሐርበን ፋሲለተን أظهر الله تعالى فيها النصر في تفوق المسلمين رغم قلتهم على عدوهم። ይህ ዘመቻ ኸይበር የሚባለውም አላህ ሙስሊሞች የሙስሊሞችን ማንነት ሙስሊሞች ሁሌ ድልን የሚጎናጸፉ እንደሆኑና ከነሱ ውጭ ያሉ ጠላቶቻቸው ሁሌ የበታች እንደሚሆኑ ግልጽ ያደረገበት ዘመቻ ነበር ኸይበር የሚባለው። ይህ ዘመቻም ከአይሁዳውያኖች ጋር የተደረገ ነው።
ነገሩ ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም አይሁዳውያኖች እሳቸውን ሲታገሏቸው መጨረሻ ላይ እነሱን ለመዋጋት ወሰኑ። የአላህ መልእክተኛ ሙሐመድ ማለት ነው። በወሰኑበት ሰዓት የነቢያችንን ማንነትና ጀግንነት አይሁዳዊ ስለሚረዱ ወደ ሑስኖቻቸው ወደ ምሽጎቻቸው መደበቅ ጀመሩ። አይሁዳውያኖች ብዛት ነበራቸው። ቢሆንም ግን ሙሐመድን ፈርተው መደበቅ ጀመረ። በዚህ ሰዓት ነቢያችን ሰለላሁ ዐለይሂ ወሰለም 1600 የሚሆኑ ያኒ ሙጃሂዶችን ለዘመቻ በሳቸው መሪነት በሳቸው ቃኢድነት ወጡና ከሆነ ቦታ ላይ ያረፉ። የሚሄዱትም አይሁዳዎችን ለመጨረስ ነው፣ እነዚያ የተደበቁትም ማለት ነው። ምክንያቱም አይሁዳውያኖች ለነቢያችን ብቻ ሳይሆን ከእሳቸው በፊት ለነበሩ ነቢያትም ጸር ስለነበሩ። ታዲያ ነቢያችን ሙስሊሞችን ከሆነ ቦታ ባሳረፉበት ሰዓት፣ አይሁዳውያኖች ዘመቻ በሚሄዱበት ሰዓት ያኒ ከሆነ ቦታ አሳረፉና እዚያ ቦታ ላይ ከፊሉ ቁርአን ይቀራል፣ ከፊሉ ዚክር ይላል። ታዲያ በዚህ ሰዓት ዓሚር ብኑል አክዋዕ የሚባሉ ታላቅ ሰሐቢ ወደ ሙስሊሞች መጡና አንድ ግጥምን ገጠሙላቸው። ምን አሏቸው? ወላሂ ወላሂ ለውላ አላሁ መህተደይና ወላ ተሰደቅና ወላ ሰለይና። በአላህ ይሁንብኝ አላህ ባይኖር ኑሮ እኮ ቅናቸውን መንገድ አንመራም ነበር፣ ሰደቃ መውጣትም አንችልም ነበር፣ ሶላትም መስገድ አንችልም ነበር። ፈአንዚለን ሰኪነተን ዐለይና፣ አላህ ሆይ እርጋታን በእኛ ላይ አውርድ። ወሰቢት ልአቅዳመ ኢላቀይና፣ ጠላቶቻችንን ስናገኛቸውም ጽናትን ወፍቀን ብርታትን ለግሰን እያሉ ግጥም ይገጥሙ ነበር ዓሚር ብኑል አክዋዕ። ታዲያ በዚህ ሰዓት ነቢያችን አላህ ረሕማህ እዝነትን እንዲለግሳቸው ዱዓ አደረጉላቸው። አላይሓል በዚህ መልኩ ሙስሊሞች ሌሊታቸውን አሳለፉና ነቢያችን ሰለላሁ ዐለይሂ ወሰለም ጠዋት ላይ በሳቸው መሪነት ወደ አይሁዳውያኖች ምሽግ ተጓዙ። በዚህ ሰዓትም ነቢያችን ጥሪን ተጣሩ። ያ የተጣሩት ጥሪ የአይሁዳውያኖች ምሽግ የተንቀጠቀጠበት ጥሪ ነው። ጥሪያቸው ምን የሚል ነበር? አላሁ አክበር ኸሪበት ኸይበር። አላሁ አክበር፣ አላህ የተላቀ ነው፣ ኸይበር እኮ ከእንግዲህ በኋላ ፈራረሰች አሉ። ኸይበር ቦታ ነው። ያ ቦታ አይሁዳውያኖችን ያቀፈ ቦታ ነው። በዚያ ውስጥ ብዙ ምሽግ መደበቅ ያላቸው፣ ብዙ ሒስን አላቸው። ታዲያ ይህን ደጋገሙ ነቢያችን። ይህም ባሉ ሰዓትም ሒስኑ ምሽጉ ራሱ የሚደበቁበት ከተማው የታጠረ ነው ባጥር፣ ያ ራሱ ተንቀጠቀጠ ይላሉ። ታዲያ በዚህ ሰዓት ነቢያችን ሰለላሁ ዐለይሂ ወሰለም አንዳንድ ነገራቶች ተከሰተና ያ ነገር ከተከሰተ በኋላ ነቢያችን የሆነን አፈር ጨበጡና ወደ ሒስኑ ያ ወደ ተደበቁበት ቦታ ወረወሩት። ሲወረውሩትም ፈህተዘ ቢአህሊሂ ሐታ ከአነሁ ገሪቀ ፊል አርድ ፈደኸለሁ ልሙስሊሙን ወአኸዙሁ። ነቢያችን ያንን አፈር ሲወረውሩት ያ የሚደበቁበት ሒስን፣ ሒስን ማለት ምሽግ ነው። አንድ ከተማ ሁና ከተማዋ በአጥር ትታጠራለች። ያ አጥር ምሽግ ይባላል ወይንም ሒስን ይሉታል። ታዲያ ነቢያችን አፈር ጨብጠው በወረወሩ ሰዓት ያ ሒስን ተንቀጠቀጠ። ተንቀጠቀጠና ያሉ ሰዎች ውስጥ ያሉት ማለት ነው ወደቁ። ሙስሊሞች ያንን ሒስን ያዙት። ታዲያ በዚህ ሰዓት ብዙ ሒስኖችን ተቆጣጠሩና ሰዓብ፣ ወጢሕ፣ ሱላሊም፣ ቀሙስ የሚባሉ አንዳንድ መደበቂያ ቦታዎቻቸው ቀሯቸው። ይህ ሁሉ በኸይበር ውስጥ ነው ያለ። ታዲያ ነገሩ ሊያልቅ ትንሽ ሲቀረው ነቢያችን ሰለላሁ ዐለይሂ ወሰለም ሙጃሂድ ጀግኖች ለሆኑ ሰሓበቶቻቸው እንዲህ አሏቸው፣ ለኡዕጢየነ ራየተ ገዳ። ኸይበር ሊከፈት ነው። አብዛኛው አይሁዳውያኖች የነበሩበትን ቦታ ተቆጣጠሩና ኸይበርም ሙሉ በሙሉ በእነሱ እጅ ሊያረጉ ሲሉ ነቢያችን ለሰሓበቶች ምን አሏቸው? ለኡዕጢየነ ራየተ ገዳ፣ ነገ እኮ አርማውን ለአንድ ሰው ሰጣለሁ አሉ። ለአንድ ሰው ሰጣለሁ። መሪ ሆኖ ኸይበርን የሚከፍት ሰው አንድ ነው መሪ ሆኖ፣ ረጁለን ዩሕቡ ላህ ወረሱለህ፣ አላህና መልእክተኛውን ከልብ የሚወድ የሆነ ሰው ነው። ይህ ሰውም يفتح الله على يديه፣ አላህ በእርሱ እጅ ነው ኸይበርን የሚከፍተው። ليس بفرار፣ ይህ ሰው ደግሞ ፈሪና የሚሸሽ አይደለም አሉ። በዚህ ሰዓት ሰሓበቶች ማንን ይሆን እያሉ በጉጉት ተጠባበቁ። ታዲያ ነቢያችን በዚህ ሰዓት دعا عليا رضي الله عنه፣ ዓሊይ የት ናቸው ብለው ጠየቁ። وكان قد أصيب بمرض في عينيه፣ ዓሊይ ደግሞ በሰዓቱ አይናቸውን አሟቸው ነበር። አይናቸውን አሟቸዋል ሲባል አስጠሯቸውና فتفل النبي صلى الله عليه وسلم فيهما فشفي بإذن الله፣ ነቢያችን በዓሊይ አይኖች ላይ ተፉላቸው፣ ተፍል አደረጉ፣ ያኒ ትፍትፍ አሉባቸው። በዚህ ሰዓት በአላህ ፈቃድ ዓሊይ ተፈወሱ። ዓሊይ ተፈወሱና وأخذ الراية من رسول الله፣ ራያውንም ባንዲራውንም ከነቢያችን ተቀበሉና وتقدم بمن معه፣ በጀግንነት ልባቸውን በተቅዋ ሞልተው መንገዳቸውን ጀመሩ። ኸይበር ሊከፈት ማለት ነው። ታዲያ ወደ ቀሩት ሒስኖች በቀረቡበት ሰዓት ዓሊ ረዲየላሁ አንሁ ያኒ አንዳንድ ሰዎች ጋር መዋጋት ጀመሩ፣ ከአይሁዳውያኖች ማለት ነው። በዚህ ሰዓት ጋሻቸው ወደቀ። አላሁ ተባረከ ወተዓላ የዚህን ጊዜ ዓሊ ከታላላቅ ወልይ መሆናቸውን ግልጽ ያደረገበት ከራማን አሳየ። እሱም ምንድን ነው? ዓሊ ከከተማ በሮች፣ ከትልልቅ በሮች መካከል አንዱን ያዙና በአንድ እጃቸው እንደ ጋሻ ተጠቀሙት። ታዲያ በዚህ ሰዓት ተጠቅመው ከጨረሱ በኋላ ወረወሩት። ወርውረው አንዳንድ ሰሓበቶች ስምንት ሆነው መጥተው ያንን ለማንሳት ሲሞክሩ አልቻሉ። በዚህ መልኩ ውጊያው ቀጠለ፣ ተፋፋመ። በዚህ መልኩ ብዙ ነገር ተከሰተ። መጨረሻ ላይ ሰይዱና ዓሊ ረዲየላሁ አንሁ ያን ሁሉ ሒስን ከፈቱ። አይሁዳዎች እጅ ሰጡ። አይሁዳዎች ሙሉ በሙሉ በሙስሊሞች ቁጥጥር ውስጥ ሆኑ። ሙስሊሞች በጣም ውስን ነበሩ፣ በጣም ውስን ነበሩ። አይሁዳውያኖች ብዛት ነበራቸው፣ ብዙ ከተማም ነበራቸው። ያ ኸይበር የሚባለው ብዙ ምሽጎችን ይዞ ያን ሁሉ በሙስሊሞች ቁጥጥር ስር እንዲሆን አደረጉ ዓሊ። انظروا اليهود الذين كانوا 10 أضعاف جيش المسلمين ومعهم السلاح الكثير። አይሁዳውያኖች የሙስሊሞች 10 እጥፍ ይሆኑ ነበር። ከእነሱ ጋርም ብዙ መሳሪያ ነበረ። እንደዚሁም መኒዕ የሆነ፣ ከልካይ የሆነ፣ ጠንከር ባለ አገነባብ የተገነባ ሒስን ምሽግም ነበራቸው። ቢሆንም ግን هزموا من المسلمين القليل العدد والعدة፣ ቁጥራቸውና ዝግጅታቸው አናሳ ከሆኑ ሙስሊሞች በሆኑ ሙስሊሞች ተሸነፉ። الذين كانوا في أرض مكشوفة غير محصنين፣ ሙስሊሞች እኮ በተደበቀ ቦታ ላይ አይደለም የነበሩት፣ እንዲሁ ሜዳ ላይ ነበረ። እነሱ ተደብቀው ሙስሊሞች እንዳልነበሩ አደረጓቸው። ሱብሓነላህ። وهذا ليس إلا لأن الصحابة رضي الله عنهم كانوا ينصرون دين الله تحت لواء النبي صلى الله عليه وسلم። ይህ ደግሞ የሆነው ሰሓበቶች እጅ ሰጠው ለረሱላችን ከነቢያችን አርማ ስር ዳዕዋን ሲያስፋፉ ስለነበረ፣ ቆራጥ ስለነበሩ ነው። ومن ينصر دين الله فالله ناصره፣ የአላህን ዲን የሚያስፋፋ ደግሞ መቼም ቢሆን አላህ ለዚህ ሰው ድልን ይሰጠዋል። በዚህ ሰዓት ሙስሊሞች አይሁዳውያኖችን ሙሉ በሙሉ ተቆጣጠሯቸው። ለዚህ ነው በአሁኑ ሰዓት ያሉ አይሁዳውያኖች ኸይበር የምትለዋን ስም ሲሰሙ የሚሄዱበት የሚጠፋቸው። አዎ ክስተቱ ይህ ነው የሚከሰተው። ነገሩ ይህ ሆኖ ሳለም አይሁዳውያኖች ከዛን ጊዜ ጀምሮ በሙስሊሞች ላይ እና በኢስላም ላይ ከባድ ቂምን አቂሙ፣ ከባድ ቂምን ያዙ። ከዚያ በኋላ እነዚህ አይሁዳውያኖች የትኛውን ልጆቻቸውን ሲወልዱ የእስልምናን ቡግድ ጥላቻን ነው የሚያስተምሯቸው፣ ኢስላምን እንዲጠሉ፣ ኢስላምን እንዲዋጉ ከዚያን ጊዜ ጀምሮ እስካሁን ድረስ ማለት ነው። ቢሆንም ግን ከዚያን ጊዜ ጀምሮ እስካሁን ሲለፉ ተሳክቶላቸው አያውቅም ነበር። ምክንያቱም ብዙ ጀግኖች ነበሩ። ተዋጉ፣ ደከሙ፣ ለፉ፣ ሙስሊሞችን አልቻሏቸውም። እነ ሰላሑዲን አልአዩቢ የመሰሉ ጀግኖች መጥተው እንዳልነበሩ አረጋቸው። ዑመር ብን አልኸጣብ፣ ሌሎችም ደከሙ። እነዚህ አይሁዳውያኖችን በማስወገድ አይሁዳውያኖችን ሙስሊሞችን አልቻሏቸውም። ታዲያ መጨረሻ ላይ ምን አይነት ውሳኔ ወሰኑ?
እስልምናን አንድነት አለና በእስልምና መካከል በእንዲህ በጦርነት ሳይሆን ወይንም በዘመቻ ሳይሆን የምናሸንፋቸው ኢነማ እነሱን መስሎ በመቅረብ አንድነታቸውን በመበታተን ነው አሉ። ከዚያን ጊዜ ጀምሮ ፊረቅ የሚባለው የትኛውም ከእስልምና ያፈነገጠ ቡድን የሚባለው አብዛኛውን ብንመለከት መሰረቱ እነሱ ያኒ የእነዚህ ቡድኖች መሰረት አይሁዳውያኖች ሆነው እናገኛቸዋለን። ለምሳሌ ዋሃብያን ብንመለከት ዋሃብያዎች ከነሱ ጋር ያለው ክስተት ይህ ነው፣ ሁኔታው ይህ ነው። አይሁዳውያኖች መሰረታቸው እንደሆኑ በብዙ ነገር መስማማታቸው ነው። ለምሳሌ አይሁዳውያኖች አላህ ይቀመጣል እንደሚሉት ሁሉ እነሱም ከፊሎቹ ይቀመጣል ብለው ነው የሚያምኑት። ለአላህ ምስል፣ ቅርጽ፣ ድምፅ፣ ፊት የመሳሰለው መቀያየር፣ አዲስ መሆን፣ ከፍ ማለት እንደሚያስጠጉ ሁሉ ዋሃብያዎችም ያስጠጋሉ። አይሁዳውያኖች ለአላህ ክፍለ አካላት እንደሚያስጠጉ ሁሉ ዋሃብያዎችም ያስጠጋሉ። አይሁዳውያኖች ለአላህ ቦታና አቅጣጫ እንደሚያረጋግጡ ሁሉ ዋሃብያዎችም እንደዚሁ። እንደዚሁም ደግሞ በአሁኑ ሰዓት አይሁዳውያኖች ሙስሊሞችን ፍልስጤም ላይ ሲጨፈጭፏቸው ከዋሃብያዎች መካከል አንዱ የሆኑ አልባኒ ያኒ በዚህ ላይ ሙዋፈቃ ሆኖ ተስማምቶ እንዲያውም ምንድን ያለው? ኩሉ መን በቂየ ፊ ፍልስጢን ፈሁወ ካፊር፣ ከሙስሊሞች መካከል ፍልስጤን ላይ ዝም ብሎ የተቀመጠ እምነቱን ለቋል፣ የግድ ፍልስጤንን ቤተል መቅዲስን መስጂዱል አቅሳን ትቶት መውጣት አለበት አለ አልባኒ። እንደዚሁም ዩሱፍ አልቀረዳዊ የሚባለው ከተማሪዎቹ መካከል አንዱ ምን አለ? የኔ ሼክ ዱዓ ሁሌም እነዚህ አይሁዳውያኖች ሙስሊሞችን እንዳልነበሩ እንዲያደርጓቸው ነበር ዱዓው። ምክንያቱም እዚህ አካባቢ ያሉ ሙስሊሞች ቀብር አምላኪና የመሳሰሉ ናቸው ብለው ስለሚያስቡ በእነሱ አባባል ማለት ነው። ታዲያ የሼክ ዱዓ እየተሳካ ነው መሰል በአሁኑ ሰዓት ያ ነገር እየተከሰተ ነው አሉ። ከዩሱፍ አልቀረዳዊ ተማሪዎች መካከል አንዱ ዩሱፍ አልቀረዳዊ ኢኽዋንይ ነው። ታዲያ በዚህ የነዚህ ዋሃቢያ መሰረቱ አይሁዳውያን መሆኑን እናውቃለን። ለዚያም ነው ዋሃቢያ ልክ እንደ አይሁዳውያን እምነታቸውን ሲቀያይሩ የምናየው። አላህ በቁርአን ለነቢያችን ስለ አይሁዳውያኖች ሲነግራቸው አይሁዳውያኖችን አላህ እንዲህ አላቸው፣ አፈቱእሚኑነ ቢበዕድ ልኪታብ ወተክፍሩነ ቢበዕድ፣ በከፊሉ ታምኑና በከፊሉ ትክዳላችሁ። አላህ አይሁዳውያኖችን ነው እንደዚህ የሚላቸው። አይሁዳውያኖች ሓላቸው ይህ ነው። ከዓብዱላህ ብን ሰላም ቅሷ ታሪክ እንደምንረዳው ማለት ነው። ዓብዱላህ ብን ሰላም ከአይሁዳውያን ዑለሞች መካከል ናቸው። ከአይሁዳውያን መሪዎች መካከል ነበሩ። ታዲያ እኒህ ሰው ዓብዱላህ ብን ሰላም ወደ ነቢያችን መጡና ነቢያችን አንዳንድ ጥያቄዎችን ጠየቋቸው። ይህንን ጥያቄ ደግሞ ነቢይ የሆነ አላህ ዋሕይ ያወረደለት እንጂ ማንም እንደማይመልሰው ያውቃሉ። ነቢያችን መልስ ሲሰጧቸው አይ ይህ ሰው የመጨረሻ ነቢይ ነው ብለው ዓብዱላህ ብን ሰላም እስልምናን ያዙ። ተወዳጅ ነበሩ አይሁዳውያኖች ዘንድ። ታዲያ በዚህ ሰዓት አንዳንድ አይሁዳውያን ወደ ነቢያችን መጡ። ወደ ነቢያችን ሲመጡ ነቢያችን ለእነዚህ ሰዎች ምን አሏቸው? ማዛ ተቁሉነ ፊ ዓብድላህ ብን ሰላም፣ ስለ ዓብዱላህ ምንድን ነው የምትሉ? ምናችሁ ነው ዓብዱላህ ብን ሰላም አሏቸው። አላወቁም ነበር መስለማቸውን ማለት ነው። ታዲያ እነዚህ አይሁዳዎች ምን አሉ? ዓሊሙና ወብኑ ዓሊሚና፣ ዓብዱላህ ብን ሰላም ብሎ ማለት እኮ አዋቂያችን ነው፣ የአዋቂያችንም ልጅ ነው፣ አባቱም አዋቂ ስለነበር። ወሰይዱና ወብኑ ሰይዲና፣ መሪያችን ነው፣ አይነታችን ነው፣ የመሪያችንም ልጅ ነው አሉ። በዚህ ሰዓት ነቢያችን ምን አሏቸው? ፈኢዛ አስለመ፣ እስልምናን ከተቀበለስ ምን ትሉታላችሁ አሏቸው። አይሁዳዎች ምን አሉ? አዓዘሁ ላሁ ሚን ዛሊክ፣ አላህ ከዚህ ይጠብቀዋል አሉ። ከዚያ ነቢያችን እሱ እኮ ሰልሟል አሏቸውና ዓብዱላህ ብኑ ሰላም ፊት ለፊታቸው ወጥተው ከተደበቁበት ቦታ ሁለት ሸሃዳን መሰከሩ። ሲመሰክሩም ወዲያውኑ አይሁዳውያኖች ንግግራቸውን ቀየሩና ምን አሉ? ጃሂሉና ወብኑ ጃሂሊና፣ ዓብዱላህ ብኑ ሰላም እኮ መሀይማችን ነው፣ የመሀይምም ልጅ ነው። ሸሩና ወብኑ ሸሪና፣ ሸራችን መጥፎአችን ነው፣ የመጥፎ ሰውም ልጅ ነው አሉ። ወዲያውኑ ቀየሩ። ዓብዱላህ ብን ሰላምም ነቢያችን ይናገሯቸው፣ እነዚህ እኮ ሐቅን እያወቁ የማይቀበሉ የሚቀያየሩ ሰዎች ናቸው አሏቸው። ለዚያ ነው በአሁኑ ሰዓት ልክ እንደ አይሁዳውያኖች በውሃብያ በኩልም ሲቀያየሩ የምናየው ማለት ነው። አላሁ ተባረከ ወተዓላ ይጠብቀንና ያኒ በጣም በሚገርም ሁኔታ የፈለጉትን ያኒ ነገሩ ከነሱ ጋር መስማማቱን ነው እንጂ የሚያዩት ቁርአንና ሐዲስ የሚለው ላይ ብዙ ትኩረት አይሰጡትም። ያኒ አንድን ነገር ዓላማ ብሎ ከያዙ ወይም ደግሞ የሆነ ነገር ካቀዱ ያቅድ እስኪሳካላቸው እንደምንም ተጣጥረው የሆነ ነገር ለማድረግ ይሞክራሉ። ይህ ነገር ከቁርአን ከሐዲስ እንዴት ነው ብለው ሙሉ በሙሉ አጣርተው ይመለከቱ። ለምሳሌ ከእነሱ መካከል አንዱ የሆነ ጊዜ የነቢያችንን ቀብር መዘየር ሽርክ ነው አለ። ሽርክ ነው የነቢዩን ቀብር መዘየር። ታዲያ በዚህ ሰዓት ማስረጃህ ምንድን ነው ተብሎ ሲጠየቅ እንደ ማስረጃ ያቀረበው ምን መሰላችሁ? إخوة الإيمان ምን አለ? النبي ما علم صحابته بعد حجه أن يزوروا قبره። ነቢያችን صلى الله عليه وسلم እኮ በመጨረሻ ላይ ሐጅ ካደረጉ በኋላ ሰሓበቶቻቸውን ሂዳችሁ ቀብሬን ዘይሩ ብለው አላስተማሯቸውም። ነቢያችን ሐጅ ካደረጉ በኋላ እሳቸውም ሆኑ ሰሓበቶቻቸው ሂደው ቀብራቸውን ስላልዘየሩ እንዴት ነው ቀብር መዘየር የሚቻለው አለ። ነቢያችን ሳይሞቱ ቀብራቸው ይኖራል እንዴ? إخوة الإيمان። ነገር ግን የራሱን ሐሳብ ለማራመድ የሚያደርገው ነገር እንደሆነ እንረዳለን ማለት ነው። ሱብሓነላህ። ለዚያ ነው በአሁኑ ሰዓት ያሉ ኢኽዋንያዎች የነ ዩሱፍ አልቀርዳዊና የመሰሎቻቸው ተከታዮቻቸው ነገሩ ሲስማማላቸው እንደፈለጉ የሚቀያየሩ የሚለዋወጡት። ለምሳሌ በፊት ብዙ ወሃቢያዎች አላህን ይቀመጣል ብለው ነበር የሚያስቡት። አሁን ግን ብዙዎች ከዓርሽ በላይ ከፍ ብሏል፣ ተቀመጠ ያለ እናስከፍራለን ነው የሚሉት። አሁንም በፊት መውሊድ ሽርክ ነው ኩፍር ነው ነበር የሚሉት። አሁን ግን አንዳንዶች በሙስሊሞች መካከል አይለያይም አይለያየንም የሚል ሐሳብ ነው ያመጡት። ከዚህ ውጭም ሰደቃ ለምሳሌ ሐራም ነበር እነሱ ዘንድ። ደረሳዎችንም አንዳንድ የሸሪዓ ሰዎችን ለማውገዝ ይሞክሩ ነበር፣ ሰደቃ በሊታ ብለው ማለት ነው። አሁን ግን እነሱ ዘንድ ይህ ነገር ሐላል ነው። ቀብር መዘየር፣ ተወሱል፣ ተበሩክ የመሳሰለው አሁንም ሽርክ ነው ነበር የሚሉት። ከአንዳንዶች እንደታየው ተወሱል አንዳንዶች ሲያሞግሱት ታይተዋል። ቀብር ዚያራ ደግሞ አንዳንዶች በግልጽ ሲዘይሩ ታይተዋል። አሁንም ከዚህ በፊት ነሽዳ ሐራም ነው ሽርክ ነው ለምን ይሄን ነገር ይደረጋል ሲባል እንዳልነበረ ሁሉ አሁን ግን የሚቻል ነገር ነው እየተባለ በተወሰነ መልኩ ንግግር ተቀየረ። ከዚህ ውጭም ብዙ ነገራቶች አሉ ከነበሩበት አቋም የተለወጡበት የአይሁዳውያን ተከታይ ስለሆኑ ማለት ነው። ሌላ በዋነኝነት ወሃቢያዎች ዘንድ የሚታወቅ ነገር አለ፣ በሁሉም ሰው የሚያውቃት። ወሃቢያ ከተባሉ ብዙ ጊዜ ቢድዓ፣ ሽርክ፣ ኩፍር በሚለው ነው የሚታወቁ። ሁሌ የሚደጋግሙት ነገር አለ፣ ኩሉ ቢድዓትን ضላላ፣ ቢድዓ ሁሉ አዲስ መጤ ነገር ሁሉ ፈጠራ ሁሉ ጥመት ነው የሚለው ንግግር። በዚህ ላይ በጣም ያጠብቁ ነበር፣ በጣም ያጠብቁ ነበር። ለምሳሌ ሐታ አንዳንድ ሰዎች መስጂድ ላይ ሚሕራብና መናራ በነቢያችን ጊዜ አልነበረምና ሚሕራብና መናራ ያለበት መስጂድ አንሰግድም ብለው ለብቻ ሶላት ሰግድን ሲሉ የነበሩ ሰዎች አሉ ከነሱ መካከል። አሁንም በአንዳንድ ሀገራት እንደተከሰተው አንዳንዶች ነቢያችን እኮ በመኪና አልሄዱምና በመኪና አንሄድም ብለው በአህያ የሚሄዱ ሰዎች ነበሩ። ያኒ ኩሉ ቢድዓትን ዶላላ በሚለው እየሰሩበት ማለት ነው። አሁንም ከአረብ ሀገራት መካከል በሆነ ሀገር ላይ የሆነች ቀሪያ የሆነች መንደር በውሃብያዎች የተሞላች ዋሃብያ የሚበዛባት ነበረች። ታዲያ ምን ብለው ወሰኑ? ነቢያችን ሰለላሁ ዐለይሂ ወሰለም እኮ ረመዳን ላይ መብራት እያበሩ አልነበርም የጾሙት፣ መብራት የለም ነበር። ስለዚህ መብራት እያበሩ መጾም ቢድዓ ነውና መብራት መጥፋት አለበት ብለው የሀገሩ መብራት አስጠፉት። ሱብሃንአላህ። በቅርቡ ነው ይሄ የተከሰተው። ያው ለእነዚህ ሰዎች አጠር ያለ መልስ አለኝ። ያኒ እሱ ምንድነው? መብራት ነቢያችን እያበሩ አልጾሙምና ያ ነገር ቢድዓ ነውና በዚህ መልኩ አይቻልም ላሉት ማለት ነው። መብራቱን ማጥፋቱን ካጠፉ ታዲያ ለምንድን አምፖሉን ባለበት እንዲቀር ያደረጉ? ነቢያችን እኮ ቤታቸው ላይ አምፖል አንጠልጥለው አልጾሙም ነበር ሰለላሁ ዐለይሂ ወሰለም። ይሄ ቢድዓ አይደለም? አላይሐል እንደዚህ የሚያጠብቁ ነበሩ። ለዚያ ነው አንዳንድ ሒካያ ወይም ቅሳ የሚያወሩ ሰዎች የሆነ ጊዜ አንድ ሰውዬ ታክሲ ገብቶ እየሄደ በሚሄድበት ሰዓት ሹፌሩ ራዲዮ ከፈተና በዚህ ሰዓት ወይሐክ አንተ ተው እንጂ ይሄ እኮ ቢድዓ ነው፣ መጤ ነው፣ ቴክኖሎጂ የሚባል እኮ በነቢያችን ጊዜ አልነበረም፣ ዝጋው እንጂ ብሎ አዘጋው ይላሉ። ከዚያ አሁንም ስልክ ሲደወልለት ሹፌሩ ስልኩን ሊያነሳ ሲል ይህ ሰው ከውሃብያዎች መካከል ስለሆነ ተው እንዳታነሳ፣ በነቢያችን ጊዜ እኮ ስልክ የለም ነበር። አሁንም ሌላ ነገር ይሰራ እንደዚህ ያለው። መጨረሻ ላይ ሹፌሩ ምን አለው? አንተ ሼክ አንድ ጥያቄ ልጠይቅህ፣ በነቢያችን ወቅት በነቢያችን ጊዜ ታክሲ ነበር ወይ አለው። የለም እንጂ ጭራሽ የለም ነበር በነቢያችን ጊዜ አለው። ታዲያ በዚህ ሰዓት ሹፌሩ ወረደና በነቢያችን ጊዜ የለም ካልክ ቢድዓ ነው ካልክ ውረድልኝ እንጂ ብሎ አስወረደው። አላየሓል ቢድዓ በሚለው ይህን ያክል ያጠብቁ ነበረ። ሆኖም ግን ያ ነገር አሁን ተረሳና ነቢያችን ያላሉት ቁርአን ያላለው ጭራሽ ተሰምቶ የማይታወቅ ነገር በሸሪዓ የሌለ ነገር ማለት ጀመሩ። ለምሳሌ ተውሂድ ለሶስት ይከፈላል። ማንም እኮ ያለው የለም። እንደዚሁም ደግሞ ሐጅ ላይ አዲስ ሳዒ ማድረጊያ ከሶፋ መርዋ መመላለሻ ቦታ መስራታቸው ነቢያችን ካስቀመጡት ውጭ እኮ ነው። እንደዚሁም ደግሞ እንደሚታወቀው አንዳንድ ነገራቶች አሉ በነቢያችን ጊዜ ያልነበሩ፣ ያን ማድረጋቸው ጭራሽ ሱብሓነላህ ያኒ ቆጥረን የምንጨርሰው ነገር አይደለም። ባጭሩ ልክ እንደ አይሁዳውያኖች የተመቻቸውን ነገር ሲመቻቸው ይዛሉ፣ ሳይመቻቸው ደግሞ ይተዋሉ። እንደዚህ ነው አሕዋላቸው። ስለ እነዚህ የበለጠ ለማወቅ አጠር ባለ መልኩ ከእነሱ መካከል አንዱ የነበረው ሳዳት የሚናገረውን እንስማ። ሳዳት ከማል የነበሩ ኢኽዋንዮችን ሲያጋልጥ እንዲህ ይላል።
ኢኽዋን አልሙስሊሚን የተባለ የጥመት ቡድን አለን? ተከታዮቹስ እዚሁ ሀገር አሉ? ነዓም፣ ምንም ጥርጥር የለውም አሉ። ስል ምን በማድረግ ሶሃባዎችን የሚሳደበውን ኡማው በጠቅላላ ከፍሯል ካፊር ነው የሚለውን ارتدت البشرية የሰው ልጆች በጠቅላላ ሙርተድ ሆነዋል ከእስልምና ወጥተዋል የሚለውን ሰይድ ቁጡብን ፌስቡክ ላይ ምን ብሎ አስተዋውቆ ነበረ? ሰማዕቱን ስንዘክር ብሎ ይህን ሰው እንደ ሰማዕት ወይንም እንደ ሸሂድ አድርጎ ጠርቶታል ማለት ነው። ሌሎችም አሉ በዚሁ ትምህርት ላይ የሚጠቀሱ ማለት ነው። ስለዚህ ኢኽዋን አልሙስሊሚን ኢትዮጵያ ውስጥ አለ፣ ስለሌለ ነገር አይደለም የምናወራው። ኢኽዋን አልሙስሊሚን ከተመሰረተበት ቀን ጀምሮ ነቢያት የለፉለትን ተውሂድ አላህን በብቸኝነት ማምለክ ከሱ ውጭ ያሉትን በጠቅላላ መራቅ ሳይሆን ዓላማው ኢኽዋን አልሙስሊሚን ዓላማቸው ምንድነው? ያሲን ኑሩ ይጠቅሰዋል ምን እንደሆነ ዓላማቸው ማለት ነው። ምን ይላል? ወሰጥያ የሚባል ድምጽ ፋይል ለቀቀ፣ ሸሆጀሌ መስጂድ አስተምሮ ማለት ነው። ከዛም ይጠየቃል። እዛ ላይ በጣም ብዙ ስህተቶች ነው የፈጸመው። ለኡማው ማግራራት በሚል ስም በጣም ብዙ ቅጥፈቶችም ቀጥፏል እስልምና ላይ ማለት ነው። ከዛም ይጠይቁታል ሰላም ቲቪዎች ይህንን ትምህርት ለማዘጋጀት ምንድነው የዳረገህ ይሉታል። የሱን ንግግር እናምጣው።
ኢስላም አቂዳ ነው። ኢስላም አኽላቅ ነው። ኢስላም ሙዓመላ ነው። ኢስላም ፖለቲካም ነው። ለሁሉም ነው ድርሻ የምትሰጥ። የኦርዱጋን ኡስታዝ እርበካን የሚሉት አባባል አለ። ቱርካዊ ትልቅ መሪ ናቸው፣ መንፈሳዊ መሪ። ፖለቲካን የሚጸየፉ ሙስሊሞች ሙስሊሞችን በሚጸየፉ ፖለቲከኞች ይመራሉ ይላል። ፖለቲካ እኮ የኢስላም main part ነው። We have to participate.
ኢስላም አቂዳ ነው። ኢስላም አኽላቅ ነው። ኢስላም ሙዓመላ ነው። ኢስላም ፖለቲካም ነው አለ። ለሁሉም ነው ድርሻ የምትሰጠው አለ። ፖለቲካ እኮ የኢስላም main part ኡ ነው አለ። We have to participate። ልተርጉምላችሁ እንግሊዝኛው። ፖለቲካ እኮ የኢስላም main part ነው አለ። Main part ማለት ዋና ክፍል ማለት ነው። ስለዚህ ፖለቲካ የኢስላም ዋና ክፍሉ ነው አለ። We have to participate የሚለው ደግሞ ሲተረጉም ምን ማለት ነው? መሳተፍ አለብን አለ። ይሄ ግን ቅጥፈት ነው። ያሲን ኑሩ ዋሽቷል። የእስልምና ዋና part ኡ አላህ 124 ሺህ ነብዩን የላከበት ተውሂድ እንጂ ፖለቲካ አይደለም። ይመስላል የኢኽዋኖች ማለት ነው። ከሁሉም ጋር ተስማምተው የቁጥር ስብስባቸው ሲበዛላቸው በምርጫም ይሁን በሌላ መንገድ ስልጣን ላይ መውጣት። ስለዚህ ዋና ዓላማቸው ስልጣን ነው። ኩርሲ ወንበር ላይ መቀመጥ ነው። የፈሰሰው ደም ይፍሰስ፣ እነሱ ስልጣን ላይ መቀመጥ ነው የሚፈልጉት። ምን ልዩ ያደርጋቸዋል ከሌሎች የጥመት ቡድኖች? እያንዳንዱ የሚሰሩትን ነገር እስላማዊ ቅብ ይቀቡታል። ስልጣን ላይ ቢወጡ በእስላም ሽፋን ነው የሚወጡት። በደል ሲሰሩ በእስላም ሽፋን ነው የሚሰሩት። እንመጣበታለን ኢንሻአላህ ለወደፊት እዚሁ ትምህርት ላይ ማለት ነው። ምን የሚሉት አባባል አለ? በተስማማንበት እንተጋገዝ፣ በተለያየንበት ምክንያት እንሰጣጥና እንተላለፍ ይላሉ።
አላሁ ተባረከ ወተዓላ በሰማነው ጠቃሚዎች አድርገን። አላሁ ተባረከ ወተዓላ ሐቅን ነስር ከሚያደርጉ ሰዎች አድርገን። ዩሱፍ አልቀረዳዊ፣ ሰይድ ቁጡብ፣ ሐሰን ቃጥርጂ፣ ፈትሕያ ቀን፣ ኢብኑ ባዝ እና መሰሎቻቸው ከአይሁዳውያኖች ጋር ግንኙነት ያላቸው አህሉ ዶላሎችም በእስልምና ስም እስልምናን እያጠፉ ነውና አላሁ ተባረከ ወተዓላ ከእነሱ በላ ሙስሊሞችን ይጠብቃቸው። ባረከላሁ ፊኩም። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።